የሐሳብ መንገድ በኢትዮጵያ ወቅታዊ ሁኔታ ላይ አስተያየት የሚቀርብበት ሳምንታዊ ፕሮግራም በተለይ ለኢሳት። በኢሳት የሚቀርበው ይህ ፕሮግራም የጸሐፊውን እንጂ የኢሳትን አቋም አያመለክትም። የሐሳብ መንገድ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት።
ወልዲያና የህወሓት ሰፈር ጫጫታ። መላ ሀገሪቱን እያዳረሰና መልኩን እየቀየረ የመጣው የተቃውሞ እንቅስቃሴ የህዝብ የመብትና የባለቤትነት ጥያቄ በመደለያም ይሁን በመግለጫ፣ በጡጫም ይሁን በእርግጫ እንደማይቆም እያረጋገጠ ቢሆንም የህዝባዊ ወያኔ ሓርነት ትግራይ መሪዎች እየተደናበሩ የጥላቻና የፍራቻ በትራቸውን በወልዲያ፣ በቆቦና በመርሳ እንዲሁም በቀርሳ ህዝብ ላይ አሳርፈዋል። እንደ ልማዳቸው አሁንም ለጋ ህፃናትን ቀጥፈዋል። እምነትም ሞራልም የሌለው የዘረኞች ማህበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓልን በማወክ ታቦተ ሕጉን በመድፈር ነውረኝነቱን የበለጠ ያረጋገጠ ቢሆንም የአዲስ አበባው ሲኖዶስ ዝምታ ሲገርመን በስደት ያሉ አንዳንድ ገለልተኛ ነን የሚሉ ቤተክርስቲያናት ሰባኪያንና ቀሳውስት ምንም እንዳልተፈጠረ እነርሱም በዝምታቸው ቀጥለዋል። በኦሮሚያ ክልል 1000 ሰው ሲጨፈጨፍ፣ በአማራ ክልል በጎንደርና በባህር ዳር በመቶዎች ሲፈጁ ድምጻቸውን ያላሰሙትን እነዚህን ወገኖች የወልዲያ ህዝብ እያለቀ ምነው ዝም አላችሁ ብሎ መጠየቅ ትርጉም አይኖረውም። እነዚህን መጽሐፉን ማነብነብ እንጂ በተግባር ከመጽሐፉ ጋር የተጣሉትም ከሰው እልቂት ይልቅ ሀገራቸው ለቀለሱት ጎጆ ሲሉ ዝምታ የወረራቸውን ጥቅመኞች የእግዚአብሔር አገልጋዮች ብሎ መከተል በእርግጥ ትክክል ነውን የሚለውን ለባለጉዳዮቹ መተውን መርጣለሁ። ዓለም አቀፉ አሸባሪ አይሲስ ከ15 ያሉ ወንድሞቻችንን በሊቢያ በረሃ ሲፈጅ በአሜሪካ ምድር መሬት የጠበባቸው ያዙኝ ልቀቁኝ ያሉና ክንፍ አውጥተው ሊቢያ የሚሄዱ የመሰሉን ሰባኪያንና ቀሳውስት ህዝባዊ ወያኔ ሓርነት ትግራይ ሺዎችን ለጋ ሕፃናትን ጭምር ነፍሰ ጡርን ሳይቀር ሲጨፈጭፍ ከአንድ ቤት 3 ሰው ሲገድል ጆሮአቸው ለግሞ አንደበታቸው ሲታሰር አይተናል። ከፕሮቴስታንቶቹ ምዕመኑና ጥቂት ሰባኪያን ወንጌላዊ ያሬድ፣ ወንጌላዊ ዳንኤል፣ ፓስተር ተፈራና የመሳሰሉት ጥቂቶች እንጂ ሌሎቹስ የታሉ? በዋሽንግተን ዲሲና በሌሎች ትልልቅ ከተሞች በትልልቅ አዳራሽ ኢትዮጵያንን ሰብስበው የሚሰብኩት የሃይማኖት አባቶች ስንት ሰው ሲያልቅ ኢትዮጵያ ምን ስትሆን ይሆን ድምጻቸውን የሚያሰሙት? በህወሓት ጣልቃ ገብነት በህወሓት ከተሾመው አዲስ አበባ ከተቀመጠው የመጅሊሱ አመራር እንደ አዲስ አበባው ሲኖዶስ የሚጠበቅ ነገር ባይኖርም የኢትዮጵያ ጉዳይ የፈርስት ሂጅራና መሰል ጥቂት የእምነት ተቋማትና ምዕመናን ጉዳይ ብቻ ነውን? ይህንን ሕፃናት ጭምር የሚረግፉበትን ዘግናኝ የጭፍጨፋ ተግባር ለማውገዝ አማኝም ኢትዮጵያዊ መሆን ሳያስፈልግ ሰው መሆን ብቻ በራሱ በቂ በሆነ ነበረ። የወቅቱን ሁኔታ ስንመረምር ለግጭቱ መቀስቀስ ማን ምክንያት እንደሆነና እንደምንስ ትንኮሳ እንደተፈጸመ የሰሜን ወሎ ሀገረ ስብከት ረዳት ሊቀ ጳጳስ አቡነ ኤርሚያስ የተናገሩትን ላነበበ፣ ድርጊቱ ሆን ተብሎ የበቀል ይመስላል የሚለውን ለመረመረ የወልዲያው ጭፍጨፋ የበቀል በትር ላለመሆኑ ማረጋገጫ የለም ብቻ ሳይሆን ግጭቱን ማንቀሳቀስ የሚለውንም በግልጽ ይመልሳል። ትንኮሳ ፈጽመው በስፍራው ያልነበሩ ግለሰቦችን ጭምር በአምስት ጥይት መደብደባቸውን እየሰማን ከሰው ሕይወት ይልቅ ለንብረት የሚደረገው ጫጫታ ጎልቶ መሰማቱ የክልሉ አስተዳዳሪ ነኝ የሚለውን ብአዴን ከገዳዮቹ አብሮ ሟቾችን ችላ ብሎ ንብረት ያቃጠለ ለፍርድ አቀርባለሁ የሚል መግለጫ መስጠቱ ውጥረቱን ከማባባስና ችግሩን ከማወሳሰብ ባሻገር ወደ መፍትሄው የማያቃርብ መሆኑን ሊሰመርበት ይገባል። ብአዴን የሚያስቡ ከህሊናቸው ጋር የሚኖሩ ሰዎች እየበቀሉበት ነውና ወፌ ቆመች እንበለው ብለው ተስፋ ያደረጉ ብዙም ባይሆኑም ጥቂት አልነበሩምና ተመልሶ ባፍጢሙ ሲደፋ ይራመዳል ብለው ሲጠብቁት ወደ እንፉቅቁ መመለሱ ከጌቶቹ ጋር ውድቀቱን ለመጨለጥ መስማማቱን ያረጋግጣል። በውርደት ኑሮ በውርደት ከህወሓት ጋር ለመቃብር ጉዞ እየተገነዘ ካለው ብአዴን ውስጥ ለማና አብይን በተአምር እና ይሆን?
የብአዴን ሙሉ በሙሉ እጅ መስጠት የህወሓት በትር በነለማ ላይ እንዳይበረታስ ከኦህዴድ ባሻገር በብአዴንና በደኢህዴን ውስጥ ያሉ ምናልባትም አደጋው ቢበልጥ በእነርሱ ላይ የከፋ መሆኑ የተገለጸላቸው የህወሓት ሰዎችስ የራሳቸውን ሚና ሊጫወቱ ይችላሉን? በኢትዮጵያ እየተቀጣጠለ ካለው የለውጥ እንቅስቃሴ የሂደቱ አካል በመሆን ከወንጀል ተጠያቂነት ለማምለጥ የቀረው ጊዜ እያጠረ መሆኑንም በህወሓት ዙሪያ ለተሰባሰቡት ማስታወሱ ተገቢ ነው። ከሰሜን ወሎ ህዝባዊ እንቅስቃሴ ጋር ተያይዞ በህዝባዊ ወያኔ ሓርነት ትግራይ ሰፈር የሚሰማው ጫጫታና በብአዴንም የሚስተጋባው መግለጫ በብሔር ላይ ያተኮረ ጥቃት ተፈጽሟል የሚል መሆኑን ደጋግመን ሰምተናል። በአደባባይ የተፈጸመውንና እነርሱም ያላስተባበሉትን እውነታ ስንመረምር በምርጫ 1997 በጀርመን ድምፅ ሬዲዮ የተላለፈውን የህወሓት ቅስቀሳም ያስታውሰናል። መቼና ማን እንዳለው ያልተገለጸ የት እንደተባለም ያልታወቀውን ትግሬ ወደ መቀሌ ዕቃው ወደ ቀበሌ የሚለውን መግለጫ የሰማነው ከህወሓቱ ቴዎድሮስ ሀጎስ በጀርመን ድምፅ አማካኝነት ነበረ። የትግራይን ህዝብ በዙሪያው ለማሰባሰብ ከዘረኞቹ ማህበር የተረጨውን ይህን መግለጫ አንዳንድ የትግራይ ምሁራንም ሳይጠይቁ እንደ ቀበሌ ካድሬዎች ሲያስተጋቡ ሰምተን ታዝበን ስለ እነርሱም አፍረን አልፈነዋል። ከ12 ዓመታት በኋላም ዘር ተኮር ጥቃት በማለት የወልዲያውን ግጭት ሲያራግቡ የሆነው ምንድን ነው ብሎ ግራ ቀኙን ከመመርመር ይልቅ ከምንም በላይ ስለተገደሉት ለጋ ሕፃናት ምንም ደንታ ሳይሰጣቸው ከክቡሩ የሰው ልጅ ሕይወት ይልቅ ስለ ቁሳቁስ አብዝተው የሚጮሁት ቤተ መንግስት ያሉት ህወሓቶች ብቻ ሳይሆኑ ቤተ መንግስቱን የለቀቁት ጭምር መሆናቸው በእጅጉ ያስተዛዝባል። በማናቸውም ሁኔታ እንኳንስ ኢትዮጵያ ማንም ንጹሕ ሰው በማንነቱ ምንም ሊደርስበት አይገባም ብቻ ሳይሆን ጨርሶ መታሰብ የለበትም የሚለውን በደማቁ በማስመር የወልዲያውን በጥቅል ሰሜን ወሎ የተከሰተውን እንመልከት። በተለያዩ ኤሌክትሮኒክስና print ሚዲያዎች፣ በማህበራዊ ገጾች፣ በከፊልም በመንግስት መገናኛ ብዙሃን ከተላለፉ ዘገባዎች እንደምንረዳው የሀብሩ ወረዳ ፍርድ ቤት ዳኛ ጥይት ተኩሰው ሰው በማቁሰላቸው በአጸፋ ጥቃት ተገድለዋል። የእኚህ ዳኛ ባለቤትም በጥቃቱ መሞታቸውን ከአንዳንድ ዘገባዎች ተረድተናል። ዳኛው ላይ አጸፋ የተወሰደው መሳሪያ ይዘው ጥይት በመተኮሳቸው ከመሆኑ ባሻገር የማንነት ጥቃት ተብሎ እንዳይወሰድም ሰውየው የክልሉ ተወላጅ በብሔርም አማራ መሆናቸው አልተስተባበለም። ከዚህ ውጭ በመከላከያ ሰራዊት አባላት ላይ እርምጃ መወሰዱም ተሰምቷል። ይህም እየገደሉ በነበሩ ሰዎች ላይ የተወሰደ እርምጃ እንደሆነም ግልጽ ነው። በሌሎቹ የግጭቱ አካባቢዎችም መገደላቸው የተጠቀሰው ሁለት ግለሰቦችም የአካባቢው ተወላጅ መሆናቸውን የሚያስተባብል አላነበብንም። በንብረት ላይ የደረሰውን ጉዳት በተመለከተም 15 ያህል የትግራይ ተወላጆች ንብረት ሲቃጠል በተመሳሳይ ከ20 በሚበልጡ የአማራ ተወላጆች ንብረት ወድሟል። ይህንን ለተመለከተና ለመረመረ ጥቃቱ ማንነትን መሰረት ያደረገ ወይንስ ከፖለቲካ አመለካከት ጋር የተያያዘ ብሎ መጠየቅ ይገባዋል። በፖለቲካ አመለካከት ተብሎ እንዳይደመደምም በወልዲያ በመርሳና በቆቦ የሚገኙ የብአዴንና የህወሓት አባላት 30ና 40 እንዳልሆኑ ማገናዘብ ለሚችል ሰው ጥቃቱ በፖለቲካ አመለካከት ነው ብሎ መደምደምም ያስቸግራል። በህወሓት ሰፈር የሚሰማው ጫጫታም የንጹሐንን ህልፈት ለማስረሳትና ሰው የዘር ግጭት ይነሳል ብሎ ሰግቶ እንዲገብር የተቀነባበረ እንደሆነም ይከሰትልናል። ተቃውሞና ቁጣውን ለማቆም በጥይትና በመግለጫ እንዳልተቻለ ሁሉም የሩዋንዳን ታሪክ በማስፈራሪያነት በማምጣትም የመብት ጥያቄውም ጨርሶ ማቆም አይቻልም። ህዝባዊ ወያኔ ሓርነት ትግራይ ወይንም ህወሓት የሀገሪቱን የፖለቲካና የጸጥታ እንዲሁም የመከላከያ መዋቅርና ኢኮኖሚውን ለኢትዮጵያን ሁሉ በጋራ ካልለቀቀ በኤፈርት በሜቴክ ወዘተ እየዘረፈ ያለውን የሀገርና የህዝብ ሀብት ለኢትዮጵያን ሁሉ የጋራ ተጠቃሚነት ካልመለሰም የመብትና የነጻነት ትግሉን የሚያቆመው ምድራዊ ኃይል አይኖርም። እንኳንስ ልጡ የተራሰና መንደርተኞች የተሰባሰቡበት ያረጀ ስርዓት ይቅርና በእውቀትና በጥበብ የደረጁ ግዙፍ መንግስታት ሲንኮታኮቱ አይተናል። ገብረ ጻዲቅ አበራ።